በጣም ጥሩ። ሌላኛው ጥያቄ ወደ አንተ ረጅም ጊዜ ወዳሳለፍክበትና ለእስርም ወደ ተዳረግክበት የነፃው ፕሬስ ጉዳይ እንመጣለን። በእናንተ ጊዜ የእናንተ መጽሔቶች እነ ፋክትም እስኪዘጉ ሌሎችም እስኪበተኑ የነፃው ፕሬስ ላይ ሳንካ የነበሩ ጉዳዮች ምንድን ናቸው? ከዚህ በኋላ የነፃ ፕሬስ እንደ ልቡ እንዲንቀሳቀስ መንግስት ምን ማድረግ አለበት? ከህግም ከምንም ከምንም አንጻር ጋዜጠኞችስ ምን ይጠበቅባቸዋል?
አዎ፣ እንግዲህ ምንድነው መሰለህ መታየት ያለበት ሁኔታ ነፃው ፕሬስ ባለፉት 27 ዓመታት ምን አይነት ባህሪ ነበረው የሚሉ አይደለም። ያንን ባህሪ ከየት አመጣው? ብዙ ጊዜ በጥራዝ ነጠቅና በግርድፍ ትንተና እንሰጣለን የሚሉ ሰዎች ነፃውን ፕሬስ የሚገልጹበት ሁኔታ በጣም አግባብ አይደለም። ምክንያቱም ያው የነፃ ፕሬስ ተወልዶ ያደገው ኢህአዲግ በሚያቀነቅነው አብዮታዊ ዲሞክራሲ ስር ነው። አብዮታዊ ዲሞክራሲ ደግሞ በባህሪው ጠላት ወዳጅ ብሎ ይለያል። ስለዚህ ጠላት ወዳጅ ብለህ ከለየክ ነፃው ፕሬስም ያለው አማራጭ ራሱን ለማሰንበት የሚይዛቸውን ወደ አሁን አከረረበት የሚባለው ጠርዘኝነቱን ወደዛ ሊገፋ ይችላል። ተገፍቷልም። ጠቅላላ አድርገን ግን ስናወራው ባለፉት 27 ዓመታት የነፃው ፕሬስ ሚና ምንድን ነው መሰለህ? ሶስት ነገር ነው። አንደኛ ራሱን ከሚወረወርበት በየቀኑ ከሚወረወርበት ጦር ተከላክሎ ማሰንበት። ሁለተኛ ሀገሪቷን በዘረኝነት አረንቋ ከዘፈቃት መንግስት መታደግ። የኢህአዴግ መንግስት ክፋቱ ዘረኝነቱ ብቻ አይደለም፣ ዘራፊ መሆኑ ነው። ዘረኝነት ዘራፊ አደገኛ ነው። ዘረፋን ደግሞ ማጋለጥ። አሁን መረጃው በጣም የታፈነ ስርዓቱ አስፈሪና ጉልበታም ስለነበረ ዘረፋን ስትዘግብ በጥላቻ ነው ተብለህ ትፈረጃለህ። ዘረኝነትን ስታወርቅ ሌላ ፍረጃ ይሰጣል። የኢህአዴግ ርዕዮተ ዓለምም ይሄን ይፈቅድ ነበረ። ጠላትና ወዳጅ ብሎ ዜጎቹን የገዛ ዜጎቹን በዓለም ላይ እኔ እንደዚህ አይነት ሰይጣናዊ አመለካከት ካላልከው በስተቀር የገዛ ህዝብን ጠላት ወዳጅ ብለህ መክፈል ፖለቲካ ሊሆን አይችልም። እና ከዛ አኳያ ስለነበረ ነፃው ፕሬስ በእኔ እምነት ከነ ችግሩ ከነ ድክመቱ ምሉ በኩል የለም፣ የመላእክት ስብስብ አይደለም፣ ሰዎች ነን ሁላችንም። ነፃው ፕሬስ ባለፉት 27 ዓመታት ኢትዮጵያን የመታደግ፣ ዘረኝነትን የመጋፈጥ፣ የሀሳብን በነፃ የመግለጽን መብት ለማስቀጠል ደግሞ ያን ሁሉ ነገር ተቋቁሞ መክረም የመሳሰሉትን ጉዳዮች ይዞ የቀጠለ ከየትኛውም ፓርቲ ጋር ሊነጻጸር የማይችል ገድል የተወጣ ነው። እና እኔ በግሌ የመራኋቸው አራት ሚዲያዎች ነበሩ። ፍትህ፣ አዲስ ታይምስ፣ ልዕልናና ፋክት። እንግዲህ እኔና ባልደረቦቼ ይዘነው የመጣ ነው አብዮታዊ ጋዜጠኝነት ብያኔው የተፈለቀቀው ከስርዓቱ የጭቆና መዳፍ ነው። ጭቆና እስካለ ድረስ መጀመሪያ እኮ ጭቆና ነው የምትጋፈጠው። በአራቱ ሚዲያ ላይ የህዝባችንን ባህል ሳንዳፈር፣ የሃይማኖት ውገና ሳንይዝ፣ የብሔር ውገና ሳንይዝ ኢትዮጵያ አሁን እያኮበኮበችበት ያለችው የለውጥ ሜዳ ላይ እንድትደርስ የአቅማችንን ያህል ተወጥተናል በነዛ ሚዲያዎች ብዬ አምናለሁ። እና የነፃው ፕሬስ ሚና የነበረው ያኔ የተጋድሎ ነው። የተጋድሎ የሆነበት ሚዲያ ደግሞ የስርዓቱ የጭቆና ባህሪ ነው። የኢትዮጵያን የሚዲያ ባህሪ ከአሜሪካና ከእንግሊዝ ጋር በእነሱ የማንጠሪያ ማዕቀፍ ከፈተሽከው ስህተቱ ያንተ ነው የሚሆነው። እዚህ አገር ላይ የነበረው ሚዲያ ቅድም እንዳልኩ የህልውና፣ የአርበኝነት፣ የአብዮተኝነት፣ የማጋፈጥ፣ ማጋፈጥ የሚለው ቃል እኮ ወንጀል የተደበቀ ስላለ እኮ ነው እኮ። ለተደበቀ ታቸው ቃሉ ማጋፈጥ አይደለም፣ ምሱ ማጋፈጥ አይደለም። ማጋፈጥ ላይ ስለነበረ ስርዓቱ ደግሞ ሚዲያ ስለያዘ በሚሊዮን የሚቆጠር ካድሬ ስላለ ስም ያጠፋ ነበር። በዛው ልክ ግን ያው ስህተት የሰሩ ሚዲያዎች የሉም ማለት አይደለም። በጅምላ ስንወስደው ግን ሚዲያው ያነገበውን ተልዕኮ በሚገባ ተወጥቷል ብዬ አምናለሁ። ለዚህ ሀገር ያለው ለውጥ ይሄ እንግዲህ ለውጥ አሁን ለውጥ የምንለው specially በኦሮሚያና በአማራ አካባቢ የመጣው ለውጥ ሁላችንም እንደምናምነው ብአዴንና ኦህዴድ የጀመሩት አይደለም፣ ህዝብ የጀመረው ነው። ጠመንጃ ደግሞ የለውም። ስለዚህ አብዮት ነው ማለት ነው። ለአብዮት ምን ያስፈልጋል? መንቃት ያስፈልጋል እኮ። የመንግስት ሚዲያ እያነቃ አልነበረም እኮ። እያነቃ የነበረው የነፃው ሚዲያ ነው። ማንቃት ምንድን ነው? ሳይንስ አይደለም። ዘረፋን፣ መሬት በህገወጥ መንገድ መቸብቸቡን እኮ ለአካባቢው ህዝብ መንገር ማንቃት እኮ ነው እኮ። ሙሰኝነትን መናገር ማንቃት እኮ ነው እኮ።
እና የሚዲያው አስተዋጽኦ ከዚህ angle የተካሄደው ለውጥ የመጣው በአብዮት ነው ተብሎ ስለሚታሰብ ለአብዮት ደግሞ ዋነኛው መጥምቁ ዮሐንስ ሚዲያ ነው እና ሚዲያው ተልእኮን ተወጥቷል ብዬ አምናለሁ።
አሁን እንዴት ነው የሚቀጥለው? በአዲስ መልኩስ?
እንግዲህ አሁን በተስፋና ጥርጣሬ ውስጥ ነው ያለነው። እኛ ኢትዮጵያውያኖች ነን። ለ3000 ዓመት ባህሪው ቢለያይም በገዢዎች መዳፍ ስር የነበርን፣ ስለዚህ ተጠራጣሪ ሆነናል። አሁን ያው እንደ ቅድሙ የአብዮት ድቤ የሚመታበት አብዮት የምታነቃበት አይደለም። ምክንያቱም ይቺ የሽግግር ወቅት ነች። የጋዜጠኞች ተፈተዋል። በተለያየ የሐሰት ውንጀላ የታሰሩ ሰዎች ተፈተዋል።
በስደትም
በስደትም ያሉ ተመልሰዋል። ከሞላ ጎደልም የመንግስት ሚዲያ ከዚህ ቀደም ጠላት ተብሎ ያውም በዋና ጠላት በግንባር ቀደምነት የተመዘገቡትን በሙሉ ከነ ሀሳባቸው እያቀረቡ እያስተናገዱ ነው።
አዎ።
ስለዚህ አሁን ይሄ ሁኔታ እንዲቀጥል ታበረታታለህ። አንድ ሁለተኛ፣ አሁን እየተደረገ ያለው የሚዲያ ነፃነት እነዚህ አሁን ቅድም እንዳልኩህ እኔን ጨምሮ ሀሳቦቻችን በአማራ ቴሌቪዥን፣ በኢትዮጵያ ቴሌቪዥን የቀረበ ነው። የሁሉም የእነ አቶ ጃዋር መሐመድ፣ እነ ታማኝ በየነ፣ እነ ዶክተር ብርሃኑ ነጋ፣ እነ አቶ ዳውድ ኢብሳ፣ እነ በሙሉ ሀሳቦቻቸው መንግስት ከዚህ ቀደም በአሸባሪና በጠላትነት የፈረጃቸው የቀረበ ነው። ልብ ማለት ያለብን ግን የሁላችንም ሀሳብ ሲቀርብ የመዋቅር ለውጥ መጥቶ በህግ ድጋፍ አይደለም፣ በቤተ መንግስት በገባው ቡድን ቡራኬ ነው። የቡራኬ መብት ደግሞ ዋስትና የለውም።
ዘላቂ
ስለዚህ ከቡራኬ መብት ወደ መሬት የረገጠ መብት መሸጋገር አለብን ብዬ አምናለሁ። እና ሚዲያው መንግስት በዚህ ላይ ሊሰራ ያሰባቸው እቅዶች እንዳሉ በተለያየ አጋጣሚዎች ባይብራራም እየሰማን ነው። እነዛን ይተገብራል ብለን ስለምናምን የሚዲያውን ባህሪ ከዛ ጋር አብሮ ይሄዳል። ለህልውና ከምትሰጋበት አይደለም። በሐሰት ስም እስካላጠፋክ ድረስ፣ ውሸት እስካላወራክ ድረስ የህግ ተጠያቂነት አይኖርብም ማለት ነው። መንግስት ለምን ተቸኝ፣ ገዢው ፓርቲው ለምን ተቸኝ አይልም ማለት ነው። እነዚህ ሁኔታዎች ከተስተካከሉ፣ ያ ካልሆነ ደግሞ ከታጋይነት ይልቅ ወደ አገልጋይነት እንሸጋገራለን ማለት ነው። እስከ ዛሬ ድረስ የሚዲያው ባህሪ የታጋይነት ነበረ። ከዚህ በኋላ ደግሞ የምናስባቸው ለውጦች ከመጡ ከታጋይነት ወደ አገልጋይነት ነው የምንተላለፈው። አገልጋይነት በራሱ ሊብራራ ይችላል። ማስተማር ከቅድም ለአመፅ ለአብዮት ማንቃት አልነበረም፣ ለቀለም አብዮት። አሁን ደግሞ ለእውቀት፣ ለቴክኖሎጂ፣ ኢትዮጵያን ወደ ተሻለ ለማሻገር፣ ትውልድን ለመቅረጽ፣ ለንባብ፣ ለማዝናናት፣ መንግስትን በጥንቃቄ ወደ ለመድነው የጭቆና ምሽጉ እንዳይመለስ መጠበቅ፣ ዘቤ መሆን የአገልግሎት ተግባር ላይ ይሰማራል ማለት ነው። እና የሚዲያው ባህሪ ይሄ መሆን አለበት ብዬ አስባለሁ። ከዚህ ውጭ ከሆንክ አንደኛ environment ኡም አይቀበልም፣ አይቀበልም።
ፋሽኑ አልፏል።
በቃ ማንም ህዝቡም አይቀበልም። ምንም አሁን እኮ citizen journalism የተጥለቀለቀበት ዘመን አይደለም። አንተ ቅዳሜ ወይም እሑድ ወይም የሆነ ቀን ጠብቀህ ህትመትህን ወይም ደግሞ የ broadcasting ይዘህ እስክመጣ እኮ አይጠብቅህም። ዛሬ እዚህ ጋር happen ያደረገውን ነገር እኔ በስልክ አንስቼ እለቀዋለሁ፣ በቃ ይደረሳል።
ትለቋል።
ስለዚህ እነዚህን ሁሉ እድሎች ወደ ተግባር ቀይረን የአገልጋይነት ሚና ይኖረናል። ለምን ያኔ የመሸሽም ነበራ መንግስት ያሳደናል ሚዲያውን። ቅድም እንዳልኩ እኛ እንኳን አራት ሚዲያ ተዘግቶብናል። መንግስት ያሳዳል፣ አንተ ትሸሻለህ። ውጊያ ነበር እኮ የተያዘው እኮ ሀገር የማዳንና ሀገር የመታደግ ውጊያ ነው። እነሱ ሀገር ይገላሉ፣ በእኛ ይረዳል። ደግሞም አሁን ባለው ነባራዊ ሁኔታም እነ ዶክተር አብይም በፓርላማ ጨምሮ ለእኛ ይቅርታ አይገባንም እኮ ብሎ እኮ አምኗል እኮ። ስለዚህ የኢህአዴግ እያመነ ያለው ኑዛዜው ምንም እንኳን የንስሐ ባይሆንም የንስሐ የሚሆነው ሽግግሩ ሲሳካ ነው። ገብቷል። የንስሐ ኑዛዜ የሚሆነው ሽግግሩ ተሳክቶ በንስሐ ዘይት ራሳቸውን ቀብተው ሲመጡ ነው። ግን ኑዛዜውን ስትወስደው የኛ ያለፍንበት የሚዲያ ትርክት ልክ ነበር ማለት ነው። አምኗል መንግስት በይፋ። እና እነሱ ሲያሳዱ እኛ የያዝነውን መሬት ሳንለቅ ከህዝባችን ከሀገራችን ጥቅም እንዲከበር በምንችለው አቅም ስንታገል ነበር ማለት ነው። አሁን ግን የመታገሉ ጊዜ ያልፍና የማገልገሉ ይመጣል።
በጣም ጥሩ አድማጮቻችን፣ በዘናጭ ፕሮግራማችን ጋዜጠኛ ተመስገን ደሳለኝ ጋር ቃለ መጠይቅ እያደረግን ነው። ወደ መጨረሻዎቻችን ጥያቄ ደርሰናል። ከሚዲያ ሳንወጣ አንተም በቅርቡ ወደ ስራ ትመለሳለህ፣ ወደ ጋዜጠኝነት ስራ። መች ለመጀመር ካሰብክ ምን አይነት ነገሮች ይኖራሉ አንተ ስራዎች ላይ ወይ በምታሳትመው መጽሔትም ወይንም ጋዜጣ ላይ? አድማጮችስ እስከ መቼ ድረስ ይጠብቁ ያንተን ጽሁፎች፣ ስራዎችን? አዲስ መዋቅር ሳለ ወይ?
አዎ እንግዲህ ያው ለጊዜው ወደ እንትኑ practically ከመተግበሩ በፊት ዝርዝሩ ማውራቱ ብዙ ፋይዳ ቢስ ስለሚሆን በጅምላው ስናወራ ግን ምንድነው በቅርቡ፣ በጣም እጅግ በቅርቡ ወይ በ2 ሳምንት ወይም በ3 ሳምንት ውስጥ የ print ሚዲያው ይጀምራል። Print media አለ። የማህበራዊ ሚዲያ ላይ ሙሉውን የኢንተርኔት ሬዲዮ አገልግሎትን ጨምሮ ያለው ተጓዳኝ ስራዎች አሉት። ለእነዚህ አሁን ስቱዲዮ እየገነባን ነው። አጠቃላይ ቅድም እንዳልኩ አገልጋይ የሆነ ሚዲያ ለመፍጠር የሚያስፈልጉ ግብአቶችን ቁጭ ብለን ገምግመን ተወያይተን እቅድ ነድፈን እየጨረስን ነው ብዬ አስባለሁ። እና በአጭር ጊዜ ውስጥ የ print ሚዲያው በአጭር ጊዜ ውስጥ ያልቃል ብዬ አስባለሁ። ግን ያው stage ኡን ጠብቆ ሁሉም dream ያደረግነው ነገር ይመጣል እና የእቅዱ አጭር ጊዜና የረጅም ጊዜ ያለው የረጅም ጊዜው እስከ ቴሌቪዥን ድረስ የተለጠጠ ነው። በነገራችን ላይ አሁን ያለው መዋቅር እየጣልነው ያለው መሰረት በ print media ብቻ አይደለም። ያንንም ታሳቢ አድርገን ነው። ዝም ብሎ ቀቢሰ ተስፋ ወይም ህልም አይደለም፣ በተጨባጭ ሊሆን ይችላል ብለን አስበን እየሰራንበት ነው ያለው።
የመጨረሻ ጥያቄ ማድረግለት እንዲያው ኢትዮጵያ ትፈራርሳለች ወይስ አንድነቷ ይቀጥላል? አጠር ባለ ነገር።
ይኸውልህ አሁን ቅድም እኮ ያነሳነው ለዚህ መልስ ይሆናል። ኢትዮጵያ የምትፈርሰው በምንድን ነው ነው? በእኔ እምነት ኢትዮጵያ አትፈርስም፣ መቼም አትፈርስም። ግን ይበልጥ ደግሞ የኢትዮጵያን አንድነት ለማረጋገጥ ዋስትና ያስፈልጋል። እስከዛሬ ይዘናት የመጣናት ኢትዮጵያ ብዙሃኑ ልክ አይደለችም ብሏል። ልክ አይደለችም ያሉንን ሰዎች ሀሳብ ተቀብለን ኢትዮጵያ እንደ አዲስ መበየን አለባት። እቺ ኢትዮጵያ እስከዛሬ ያለችው አሳታፊ አይደለችም ተብላለች። ይኸው እልፍ አላፍት የህዝብ ጦር እየነቀነቀባት ነው። ጦሩን ብቻ እኮ አይደለም ማየት ያለብን። ጦሩን ለምንድን ነው የነቀነቁት ብለን አይተን የመዋጮ የታሪክ፣ የባህል፣ የቋንቋ፣ የምናምን መዋጮች በሙሉ እንደ አዲስ ተደምረው ኢትዮጵያዊ ቀለም መያዝ አለባት። እስካሁን ያለችዋ ግን ልክም ነው ኢትዮጵያዊ ቀለም የላትም። ዝም ብለህ እኮ በቀላል ብታየው እኮ አንድ ጀነራል እኮ አንድ ሶማሌ ወይም አፋር ጀነራል ያለው ሰራዊት ይዘው ነው እነ መለስ ዜናዊ የብሔር ተዋጽኦ የሚሉክ በሌሎችም ተቋማቶችም ላይ። ስለዚህ ኢትዮጵያ በነመለስ ብቻ ሳይሆን በመንግስቱ ኃይለማርያምም በነገስታቱም ዘመን ጭምር ያለችው ብዙሃኑን አሳታፊ አይደለችም። ስለዚህ ሁሉም የየራሱን ታሪክና መዋጮ ይዞ መጥቶ ሀገራችንን እንደ አዲስ መበየን አለብን። እንደ አዲስ መበየን አለብን ስንል አንድነትን እናዋልዳለን እያልን ነው እንጂ ጂኦግራፊዋን አሳልፈን እንሰጣለን፣ እንትኗን እናፈርሳለን፣ ስሟን እንቀይራለን ምናምን አይደለም። የኢትዮጵያ ታሪክ የሚባለው የማን ታሪክ ነው? እዛ ላይ መዋጮ ያስፈልጓል። ምንድን ነው መሰለህ፣ በአንድ ወቅት ላይ መንሻፈፍ አለ። ለምሳሌ ይኸው ያኔ የዜና መዋዕል ዘጋቢዎች ስለነበሩ ታሪክ ጸሐፊዎቹ የኢትዮጵያ ግዛት ማንም ሰው እስከ ሶማሌ ድንበር ጎዴ፣ ኡጋዴን፣ ጅጅጋን በሙሉ ይጠቀልላል ይሏል። ከኡጋዴን የተነሳውን ግራኝ መሐመድን ደግሞ ወራሪ ትለዋለህ። አይሄድም። የኢትዮጵያ ግዛት አሁን ባለው ሁኔታ ከዛላምበሳ እስከ ቦረና ይደርሳል ይለዋል። የኦሮሞን የ15ኛው ዘመንን ፍልሰት ደግሞ የኦሮሞ ስደት ወይም የኦሮሞ expansion ይሉታል። አይደለም። እነዚህ ሁሉ የሀገረ መንግስት ማዋለጃዎች ናቸው። የሀገረ መንግስት ማዋለዱ ፍጻሜ በአጼ ምኒልክ ጊዜ አልቋል እንጂ የተጀመረው በነ የዮዲት ጉዲት ጊዜ ነው። የዮዲት ጉዲት ለምንድን ነው ጉዲት የተባለችው ነው? ከዮዲት ጉዲት የበለጠ ጥፋት የሰራ ክርስቲያናዊ ንጉስ የለም ወይ ነው? ከአህመድ ግራኝ የበለጠ መጥፎ ቀኝ እጅ የለም እንዴ? አለ። ከኦሮሞ expansion እና ከአጼ ምኒልክ ወደ እሳቸው ወደ ደቡብ እኮ የሄዱት እኮ የኦሮሞ expansion ን ስለሚያውቁት እኮ ነው እኮ ሀገሬ ነው ብለው ነው እኮ። ስለዚህ የኦሮሞ ልሂቃኖች ራሳቸውን እንደ ባይተዋር ከኢትዮጵያ ታሪክ ከሚያገሉ ይልቅ ያንን expansion design ያደረጉትን የአባገዳ መሪዎቹን አምጥተው ከኢትዮጵያ ታሪክ መስራች አባቶች ጋር አድርገው ወደ ትምህርት ፖሊሲ ወደ መሳሰሉት አስገብተው ውክልና ቢይዙ ሀገር የምትወከለው የምትመሰረተው እንደዚህ ነዋ። ሀገር ስንኖርባት እናውቃታለን። ለሰዎች ስናስተዋውቃት ወይም ሀገሬ ስንላት አንዳስሳትም። ለመዳሰስ ምን ምን ያስፈልጋል መሰለህ? የጋራ ታሪክ ያስፈልገናል። አለን የጋራ ታሪክ። ያው የግራኝ መሐመድ ታሪክ እኔ ያው ግራኝ መሐመድ አድማጮቻችን እንዲገቡ ነው እንጂ ግራኝ መሐመድ ተብሎ የሚጠራ አንድ መሪን የማጣጣያ ስም መስጠትም አግባብ አይደለም ብዬ ነው የማግባው። እና የግራኝ መሐመድን ታሪክ፣ የኦሮሞ expansion፣ የነ የዮዲት ጉዲት አመጣጥ ከ Aksumite ዘመን ጀምሮ የነበሩ አጠቃላይ የነገስታቶቹን ከ12ኛው ክፍለ ዘመን በኋላ የመጣው የ Solomonic dynasty ን አስተዋጽኦ የእነዚህ ሁሉ ድምር ውጤት ነች ኢትዮጵያ ይወለዳል። ኢትዮጵያ የ3000 ዓመት ታሪክ አላት ካልን የኦሮሞ expansion እኮ ሀገር የመመስረት እኮ ነው እኮ። እስከ ራያ ድረስ እኮ መምጣታቸው ሀገር የማጽናት ነው።
ግራኝ መሐመድ ከጅጅጋ ቢነሳም እኮ ዋና ከተማው ጎንደር ደንቢያ ነበር እኮ አይደለም። ስለዚህ ይኸውልህ የግራኝ መሐመድ ከሃይማኖትም አኳያ ሙስሊም ከመሆኑ አኳያ የእስልምናን የኢትዮጵያ ታሪክ ላይ ያለውን ባይተዋርነት ይደፍንልናል። ያን አምጥተን እዚህ ስንከተው የኦሮሞን expansion የሀገር ምስረታ ታሪክ አድርገን ስናመጣ አሁን የኦሮሞ ሊቃኖች እያጎኑት ያለውን የባይተዋርነትና እኛን ያውክለንም የአቢሲኒያ የአበሻ የሚሉትን ትርክት ታሻግተዋለህ። ልክ እኮ ነው እኮ ሱልጣን አሊ ሚራን እንደ ኢትዮጵያ መስራች ማያይ ታሪክ ይዘክ ሁሉንም እቺ ኢትዮጵያ ተቀበል ተጠመቅ ልትሉ አትችልም። የሁሉም መዋጮ ይመጣና ከዚህ ቀደም ሌሎች ሚዲያ ላይ እንደተናገርኩት በእኛ ኢትዮጵያ ውስጥ ግንድ የለም ብለናል። የማንም ብሔር ግንድ አይደለም ብለናል። አይደለም ማንም ቅርንጫፍ ነው። ግንድ የሚባል ነገር የለም። ግንድ የሚገለጸው ከጭቆና ጋር ነው። ግንድ የምንፈጥረው ሁላችንም ሺናሻውም፣ ቅማንቱም፣ ራያውም፣ አገውም ሌላውም ተደምሮ የሁሉም ታሪክ እኩል ተደምሮ በመዋጮ ስንታሰር ግን ግንድ እንሆናለን። ያንን ግንድ ለመፍጠር ከጠርዘኛ አተረጓጓም እነዚህ ስር ነቀልተኞች የብሔር ፖለቲካ አቀንቃኞች ወጥተው ይቺ የተመሰረተች ኢትዮጵያ ነች፣ በምንም ልትገነጠል ልትሄድ አትችልም። በምንም በተለይ እንደ የኦሮሚያን ፖለቲካ የሚመሩ ሰዎች መገንጠል በፍጹም ሊታሰብላቸው አይችልም። በፍጹም እንደ ኤርትራ ኦሮሚያን የምገነጥልበት ቀላል ነገር አይደለም። ስለዚህ ወደ ግንድ መጥተው መታሰር አለባቸው። የኢትዮጵያ ታሪክንም ከነዚህ መሪዎች አኳያ ተቀርጾ ትምህርት ፖሊሲ ላይ ተካቶ ውክልና ያስፈልገዋል።
ጋዜጠኛ ተመስገን ደሳለኝ እንግዲህ ለሰጠን ቃለመጠይቅ በዘናጭ አዘጋጆች ስም በጣም በአድማጮቻችንም ስም በጣም አመሰግናለሁ። ቤትን እንደማየው በርካታ ስዕሎች አሉ። በጣም ያምራል። የኢትዮጵያ ነገስታት ስዕሎች በተለይ ዘመናዊ የኢትዮጵያ መስራቾች የሚባሉት ሁሉም አሉ። ለስዕል ያለ ፍቅር ምንድን ነው? ከዛም ደግሞ ስነ ጥበብ ስዕል ከወደድክ ለስነ ጥበብ ቅርብ ነህ ብዬ አስባለሁ። እንዲሁም የምትወደው ሙዚቃ ለአድማጮችም ለራስም የሚሆነውን አንድ ሙዚቃ እንድትመርጥና ስለ ስዕል ትንሽ ነግረኸኝ።
አዎ እንግዲህ ያው ጠቅላላው ለስነ ጥበብ በጣም ልዩ ፍቅር አለኝ፣ ግን ስነ ጥበብ ላይ በጣም ደካማ ነኝ። በጣም ቲያትር ወዳለሁኝ፣ ስዕል በጣም ወዳለሁ፣ ግን ሳል ብትለኝ አልችልም። ግን በቃ ደስ ይለኛል፣ ነፍሴን ያስደስታታል። በነገራችን ላይ እዛ እስር ቤት ውስጥ 200 page የሚሆን ዘርዓ ያዕቆብ የሚል ቲያትር ጽፌ ነበር።
እሺ።
በፍተሻ ነጥቀው ወስዶብኝ ነው እና ጊዜ
በዚህም ሰዓት እንግዲህ ከሰሙን እንዲመለስ እንጠይቃለን።
አዎ እንግዲህ የዝዋይ ማረሚያ ቤት ኃላፊዎች ከሞላ ጎደል አሁን በቅርቡ መቀየራቸውን አይቻለሁኝ። ያው ስም አንጠራም። ያኔ የነበረውን ሁኔታ እነሱም ያውቁታል። በየቀኑ እንዴት እቃ የጻፍነው እየፈተሹ እንደሚወስዱት እና ቢመልሱልን ጥሩ ነው፣ ለእነሱም አይጠቅማቸውም ብዬ ነው የማስበው። በእናንተ ሚዲያ ይህ ጥሪ መተላለፉ ጥሩ ነው ብዬ አስባለሁኝ። ከሰሙ ይመልሱልናል፣ ካልመለሱልንም እንደ እግዚአብሔር ፍቃድ ወደፊት እንጽፈዋለን እና ደስ ይለኛል።
እንደገና እንጽፈዋለን።
በጣም ነው የምወደው። ግን ስዕል ላይ ደካማ ነኝ፣ አደንቃለሁ በጣም። እና የሙዚቃ ላይ ምንድን ነው መሰለክ እኔ የሙዚቃ ዜማ ላይ ምን እንደሆነ ብዙ አላውቅም። ሙዚቃ ብዙ አይገባኝም። ግን የቴዲ አፍሮን ዘፈኖች እንደ ዘፈን ብቻ አላያቸውም። እኔ እንደ ባለፉት 27 ዓመታት ይሄ ለውጥ እንዲመጣ በሙሉ የስብከት ስራዎች ነበሩ የነበሩት። መልእክቶቹ በጣም ሜሴጆቹ በሙሉ የምትተዋቸው አይደለም። እንድንነቃ፣ ሀገራችንን እንድናምን፣ ሀገራችንን እንድናከብር፣ በትውልዳችን ላይ፣ በህዝባችን ላይ፣ በኢትዮጵያ ታሪክ ላይ ተስፋ እንዳንቆርጥ የሚያደርጉ ሙዚቃዎች ናቸው። ከነፍሴ ጋር የተሳሰሩ ናቸው። ለእናንተ አድማጮች የቴዲ አፍሮን ዘፈን ጋብዙልኝ።
በጣም አመሰግናለሁ።
እኔም እንግዲህ ሀሳብክ ይጠቅማል ብላችሁ የመሰለኝን እንዳወራ እድሉን ስለሰጣችሁኝ ከልብ አመሰግናለሁ።